አሲናበል በገና ጨዋታ አሲናበል።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት።
ሰዎችም ከመላእክት ጋር በጋራ ስለዘመሩ የዝማሬ በዓል ነው ማለትም ይቻላል።
ቤዛ ኩሉ ዓለም ዮም ተወልደ።
የካቶሊክ ቤተክርስቲያን በዓለማችን ላይ እጅግ ውብ ከሚባሉ የዝማሬ ስርዓቶች ካሏቸው ቤተክርስቲያን ውስጥ አንዷ ነች።
ዝማሬዎቻችን ሁሉ ለአብ ክብር የሚዘመሩ ናቸው። ለወልድ ክብር የሚዘመሩ ናቸው።
እንግዲህ ስለ ልደት ስናስብ የክርስቶስን የመወለዱን ብርሃን የምናረጋግጥበት፣ በጨለማ የነበረ ሕዝብ ብርሃን ያየበት፣ ሰውና መላእክት በአንድ የዘመሩበት፣ የጸብ ግድግዳ የፈረሰበት ዕለት ነውና እንግዲህ ቤተክርስቲያን በዶግማዋ ከምታስተምራቸው አስተምህሮቶች መካከል ሚስጥረ ሥጋዌ አንደኛው ነውና የአምላክ ሰው የመሆን ሚስጥር የተገለጠበት የቤተ ክርስቲያኗ ሰፊው አስተምሮ ሀ ብሎ የጀመረበት ታሪክ ነው።
ለካቶሊክ ቤተክርስቲያን የገና በዓል ከዘጠኙ አበይት በዓላት ውስጥ አንዱ ነው። ይህም በዓል የሚያተኩረው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ልደት ላይ የሚያጠነጥን ነው። በደንብ አስተውለን ካየነው በጣም ጥልቅ ሚስጥር ነው። እምነታችን የሚጀምረው አምላካችን ሰው ሆነ ብለን ነው እና ዛሬ የምናከብረው የአምላካችንን ሰው መሆኑን፣ እኛን ሊያድን መወለዱን፣ ስጋ መልበሱን አስመልክተን የምናከብረው እጅግ ልዩና ታላቅ የሆነ በዓል ነው።
የክርስቶስ ኢየሱስ መወለድ ትልቅ የምስራች ነው። የደስታም በዓል ነው። መጽሐፍ ቅዱስ እንደሚለው በጨለማ የሄደ ሕዝብ ብርሃን አየ ነው የሚለው ወደ ብሉይ ኪዳን ስንሄድ፣ ያ ደግሞ ወደ አዲስ ኪዳኑ ስንመጣ በክርስቶስ መወለድ ለዓለም ብርሃን ከመሆኑም አልፎ ለዓለም መድኃኒት እንደሆነ የጌታችን ኢየሱስ ክርስቶስ መወለድ እሱን መጽሐፍ ቅዱሳችን ይነግረናል።
ሰውም የመላእክትን እንጀራ በላ ተብሎ በመጽሐፍም የተነገረበት የተፈጸመበት ነው። የሰው ልጅ ከመላእክት ጋር ያመሰገነበት ዕለት ነው። የልደት ብርሃን ማለት ነው። ቀድሞ ሰውና መላእክት ተለያይተው የነበሩበት ዘመን ነበረ። በልደቱ ብርሃን ግን ክርስቶስ ሲወለድ የሰማይ መላእክት ስብሐት ለእግዚአብሔር በሰማያት ወምድር ስምረቱ ለሰብእ፣ በሰማይ ምስጋና ይሁን በምድርም ደግሞ ለሰው ልጆች ሰላም ይሁን ብለው ቅዱሳን መላእክት የዘመሩበት ትልቅ በዓል ነውና ዝማሬና የልደት በዓል እጅግ የሚያገናኛቸው ነው ማለት ነው። ሰዎችም ከመላእክት ጋር በጋራ ስለዘመሩ የዝማሬ በዓል ነው ማለትም ይቻላል።
ወልድም ባህሪሽ ባህሪው አድርጎ ለፍጥረታት ጌታ መዓዛሽ ተስማምቶ ካንቺ ይወለድ
ማቴዎስም በሉቃስም ላይ በደንብ እንደተቀመጠው ክርስቶስ ሲወለድ እረኞች ይዘምሩ ነበረ እና መላእክትም ዘምረዋል። መጀመሪያ እንደውም መላእክትን የዘመሩት የሚያገናኛቸው ነው። የደስታ ስለሆነ በደስታችን ላይ ዝማሬ እንጠቀማለን።
ሉቃስ ምዕራፍ 2 ላይ በምንሄድበት ጊዜ የክርስቶስን መወለድ እዛ አካባቢ ለነበሩት ሌሊቱን ሁሉ መንጋ ሲጠብቁ ላደሩ እረኞች መጥቶ የምስራችን ነገሯቸው ይላል። መድኃኒት እንደተወለደ፣ የዓለም ብርሃን ክርስቶስ ኢየሱስ እንደተወለደ ያንን ነገሯቸው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመላእክቱ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ በሰላም በምድር በሰውም በጎ ፈቃድ አሉ። እንግዲህ ይህንን ስንመለከት ትልቁ ነገር በተስፋ ይጠበቅ የነበር ብሉይ ኪዳን ላይ የተነገረለት በእርሱ መወለድ ለብዙዎች መዳን እንደሚሆን እግዚአብሔር አስቀድሞ የሰጠው ተስፋ እንደነበረ መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል።
ድግስ አዘጋጅቶ የሰማዩ ልዑል በልጁ ጋበዘን፣ ሀብታም ድሃ ሳይል እውር ወይ ጎባጣ ሁሉም ይገባሉ፣ የዘላለም ሐሴት በእርሱ ይወርሳሉ። ድግስ አዘጋጅቶ የሰማዩ ልዑል በልጁ ጋበዘን፣ ሀብታም ድሃ ሳይል እውር ወይ ጎባጣ ሁሉም ይገባሉ፣ የዘላለም ሐሴት በእርሱ ይወርሳሉ። ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን ወረደልን ጌታ። ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን ወረደልን ጌታ። ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን ወረደልን ጌታ። ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን ወረደልን ጌታ። እሰይ የምስራች
ጌታ ተወለደ
ከሰማይ ሰማያት ለእኛ ሲል ወረደ። እሰይ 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 የምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ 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 ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን ዘምር በእልልታ መቸገራችንን አይቶ ወረደልን ጌታ።
እንግዲህ ቤተ ክርስቲያን ባሕረ ጥበባት ናት፣ ሁሉ የሞላላት ናት፣ ስንዱ እመቤት ናትና እንግዲህ ዝማሬን ስንመለከት አስቀድሞ ቅዱሳን መላእክት ከእረኞች ጋር አመስግነዋል። ያ የምስጋና ጸጋ ደግሞ በቤተ ክርስቲያናችን ሊቅ በቅዱስ ያሬድ አማካኝነት የበለጠ እንዲብራራና ለምእመኑ ተደራሽ እንዲሆን ትልቅ አስተዋጽኦ አድርጓል። ያም ተውፊታዊ ቅብብል ሆኖ ቅዱስ ያሬድ የደረሳቸው የዜማ ድርሰቶች፣ የዜማ አይነቶች፣ መሳሪያዎች፣ እያንዳንዱ ነገሮች በቤተ ክርስቲያኗ ይገለጣሉና ተውፊታዊ ስርዓቷን ስንመለከት ከመላእክት የታየ ነው። ቅዱስ ያሬድ ያየውን ነው ለቅዱሳን አባቶቻችን ያወረደው። ዛሬም የምንጠቀመው በዛ መልኩ ነው ማለት ነው። በተጨማሪ እንግዲህ መጽሐፍ ቅዱሳዊ የዜማ መሳሪያ መጠቀሚያዎች አሉ። በተጨማሪ ደግሞ ቅዱስ ያሬድም በዜማ ከቅዱሳን መላእክቱ ያየውን የተመለከተውን ደርሶ ያስቀምጠዋልና የትኛውም ደብር የትኛውም ቦታ ብንሄድ ቤተክርስቲያን ተመሳሳይ የሆነ ወጥ የሆነ ዜማ አላት ማለት ነው። ይህም የሚታወቅ ነው። እነ እዝል፣ አራራይ፣ ግዕዝ የሚባሉ የዜማ አይነቶች አሉ። ከነዚህ የወጡ አይደሉም የቤተክርስቲያን ዜማዎች እና የራሷ ትውፊታዊ ነገር አላት። ይሄም ደግሞ ዛሬም ብቻ የሚቆም አይደለም። ወደፊትም ለትውልድ በቅብብሎሽ የሚሄድ የዜማ የአለባበስ የአሸባሸብ ዘይቤና ውበት አላት ማለት ነው ቤተክርስቲያን። እና ለዜማ ከምንጠቀምባቸው ነገሮች መካከል ደግሞ እንደሚታወቀው መቋሚያው፣ ጸናጽሉ፣ ከበሮ፣ መሰንቆ፣ በገናው እነዚህ የቤተ ክርስቲያን በትውፊት ያገኘናቸው የዜማ መሳሪያዎቻችን ናቸው እና የማይበረዝ የማይከለስ ተጽፎ ተደጉሶ የተቀመጠ በትውፊት ቅብብሎሽ እዚህ የደረሰ የቤተ ክርስቲያን ዜማና ስርዓት አላት ማለት ነው።
ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዮም ተወልደ ቤዛ ኩሉ ዓለም ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ ዛሬ ተወለደ የዓለም ሁሉ መድኃኒት፣ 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 ዛሬ ተወለደ የዓለም ሁሉ መድኃኒት። ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም። ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም።
የካቶሊክ ቤተክርስቲያን በዓለማችን ላይ እጅግ ውብ ከሚባሉ የዝማሬ ስርዓቶች ካሏቸው ቤተክርስቲያን ውስጥ አንዷ ነች። ገና እምነቱ ከተጀመረበት ጊዜ ጀምሮ ዝማሬ የቤተክርስቲያናችን አንድ አካል ነበረ። በተለያዩ የዓለማችን ክፍሎች ላይ የተለያዩ የዝማሬ ስነ ስርዓቶች አሉ። ለየት የሚያረጋትም አንዲት የምትባለውም ለዛ ነው። በተለያየ ቋንቋ የተለያዩ አዘማመር፣ ባህል በየትውፊቱ እምነቱ ሳይለዋወጥ ስርዓቱ ግን ተለዋውጦ የሚገኝበት ቤተክርስቲያን ነው።
ዝማሬዎቻችን ሁሉ ለአብ ክብር የሚዘመሩ ናቸው፣ ለወልድ ክብር የሚዘመሩ ናቸው እና ስለዚህ የእግዚአብሔርን ማዳን የሚገልጹ፣ ክብር የሚገልጹ፣ ፍቅሩን፣ ምሕረቱን፣ ቸርነቱን የሚገልጹ በአጠቃላይ ይህንን ያዘሉ ናቸው።
መጽሐፍ ቅዱስ እንግዲህ መሲንቆ፣ በገና፣ ጊታር፣ አውታር፣ ከበሮ እያለ የሚደረድራቸው ነገሮች አሉ። ወደዚህኛው ዘመን ደግሞ ስንመጣ እንግዲህ keyboard አንስተን ሳክስፎን አለ፣ እንደገና ደግሞ lead guitar አለ፣ drum አለ። እነኚህ የመሳሰሉትን ነገሮች ሁሉ ለእግዚአብሔር ማመስገኛነት እንጠቀምበታለን ማለት ነው።
በቤተ ክርስቲያናችን ዜማ የልደት እንደው እንደ ሰንበት ትምህርት ቤት የምንዘምራቸው እጅግ በጣም ብዙ የልደት ዝማሬዎች አሉ። በዚህ ውስጥ የሚገልጠው የአምላክን የመወለዱን ምስጢር፣ በከብቶች ግርግም የመጣሉን ምስጢር፣ እረኞች ደግሞ ተመርጠው የመላኩን ብስራት የሰሙበትን፣ የመላኩን ብስራት ለመስማት ደግሞ ወደ ቤተልሔም ለማየት የሄዱበትን የሮጡበትን ሩጫ፣ ሄዱ ደግሞ አምላክን ያዩበትን አይተው ደግሞ ያመሰገኑበትን፣ ልክ እንዲሁ ደግሞ ሰብአ ሰገልም የአምላክን መወለድ አይተው ንጉሥ ክርስቶስ ተወልዷልና ልንሰግድ ይገባል ብለው ወርቁን፣ ዕጣኑን፣ ከርቤውን ይዘው እንደመጡ፣ ሄደውም ደግሞ እንደሰገዱ፣ ኮከብ እንደመራቸው እነዚህን የሚጠቀልሉ ሀሳብ የያዙ መዝሙሮች በቤተ ክርስቲያናችን ይዘምራሉና ከነዛ መካከል ደግሞ በኤፍራታው ምድር በቤተልሔም በቤተልሔም ጌታ ተወለደ እያሉ የዘመሩት ዝማሬ በኤፍራታ ምድር አምላክ የመወለዱ ምስጢር እንግዲህ ንጉሠ ነገሥት ነው። ሰማይና ምድር የእግሩ መረገጫ ዙፋን የሆኑለት አምላክ አንድ የጠፋውን አዳም ለመፈለግ በኤፍራታ ምድር በቤተልሔም ሊያውም ደግሞ በሚያምረው በተደላደለው ቦታ አይደለም የተወለደው፣ በዛ በግርግም ውስጥ በተናቀው ስፍራ ተጥሎ ተንቆ የነበረውን አዳም ሊያድን በተናቀ ስፍራ የመወለዱን ምስጢር ቦታዋንም ገልጸው በኤፍራታ ተወለደ እያሉ ደግሞ እንደዚሁ የሰንበት ተማሪያን ይዘምራሉ፣ ያዜማሉ ማለት ነው።
ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት እሰይ ተወለደ ያለ መድኃኒት ያለ ያለ መድኃኒት ሰብአ ሰገል መጡ ሊሰግዱ በሙሉ ሊሰግዱ በሙሉ አምላክ ቀዳማዊ ተወልዷል እያሉ እያሉ ተወልዷል እያሉ ይኸው ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት እሰይ ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት ሰብአ ሰገል መጡ እጅ መንሻ ይዘው መንሻ ይዘው እጅ መንሻ ይዘው ወርቅ ዕጣን ከርቤውን ገበሩለት ሰግደው ገበሩለት ሰግደው ይኸው ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት እሰይ ተወለደ ያለ ያለ መድኃኒት ያለ መድኃኒት ሕፃናት እንሂድ ከልደቱ ቤት ከልደቱ ቤት ውሃ ሆኗልና ማርና ወተት ማርና ወተት ማርና ወተት ይኸው ተወለደ ያለ መድኃኒት ያለ መድኃኒት እሰይ ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት።
መጨረሻም የምናቀርበው መዝሙር ደስታ ለዓለም ይሰኛል። ዛሬ እንደምናውቀው አምላካችን የተወለደበት ዕለት ነው እና ሁላችንም ደስ ተሰኝተናል። መዝሙሩም ለዛ ደስታ ለዓለም ለእኛ ብቻ ሳይሆን ለመላው ዓለም ደስ እንዲለን አዳኛችን እንደመጣ የሚነግረን ከነበርንበት ስቃይ ሊያመጣ እንደመጣ የሚያስታውሰን መዝሙር ነው።
ክርስቶስ በቤተልሔም ነው የተወለደው። ቤተልሔም ደግሞ የታላቁ ንጉሥ የዳዊት ከተማ ነበረች። አግስቶስ ባወጣው ትእዛዝ መሰረት ሰው ሁሉ ዓለም ሁሉ እንዲቆጠር በተባለው መሰረት ማርያምም ከእጮኛ ዮሴፍ ጋር ወደ ቤተልሔም እንደተጓዘች፣ እዛም ድንገት ምጥ እንደያዛት፣ የመውለጃ ስፍራም እንዳጣች፣ ድንገት በከብቶች በረት ውስጥ እንደተወለደ የእግዚአብሔር ቃል በደንብ አድርጎ ይነግረናልና እረኞች ደግሞ ወደ ምድር ወደ መጣው ወደ ተወለደው ወደ ክርስቶስ ነው ለስግደት እንደሄዱ ሄደን እናያለን ማለት ነው።
አሲና በል አሲና ገናዬ።